በወቅቱ ሲያቋርጡ ምን ተሰማ?
ማለት እኛ በተደጋጋሚ እንደዚህ አይነት አጋጥመውናል። ግን እዚህ ላይ ሚዲያም እያለ ያኔ ማንም ሰው አያውቀውም፣ ታፍነዋል። ሰውም እንዳይ የሚቀርጽ ቪዲዮ ካሜራ ያለው እንኳን ቀምተው delete አድርገው ነው እንትን ሲያደርጉ የነበረው። አሁን ግን በርካታ ታዳሚዎች ባለበት፣ ሚዲያም ባለበት፣ በቀጥታም እየተላለፈ ባለበት ጊዜ እንደዚህ ሲያደርጉ ቀልባቸው ትክክል እንዳልሆኑ ልዩነታቸው ማለት በጣም ችግር ላይ እንዳሉ ነው የገባኝና ህገ መንግስት ይከበር እያሉ ነበረና እንዴት ከመቼው ነው የረሱት የህገ መንግስት የሚለው ጉዳይ ነው ትዝ ያለኝና ይሄ ጉዳይ ሁሌ ቤት ዘግተው የሚያደርጉትን ካድሬዎች ነው የሚያደርገው የነበረው። አቶ ስብሐት፣ አቶ ዘርአይ፣ አቶ አባይነውሶ፣ ሌሎቹ እየሳቁ ሌሎቹ እያንጨበጨቡ ሲረብሹ በቃ ካድሬውም እያደረገው የነበረው ችግሮች፣ የፈጠራቸው የነበረው ችግሮች የእነሱ ትዕዛዝ፣ ቀጥተኛ ትዕዛዝ እንደነበረበት የሚያሳይ ነው። ለድርጅቱም ለዩኒቨርሲቲም ክብር እንደሌላቸው የሚያሳይ፣ ዩኒቨርሲቲዎችም ሌሎች ድርጅቶችም የህወሓት አገልጋይ እንዲሆኑ፣ መሳሪያ እንዲሆኑ እንደሚፈልጉ የሚያሳይ ነበር።